ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የነሐሴ 3 ቀን 2017 ዓ.ም በኩለ ቀን ዜናችን ልዩ የትንታኔ መረጃ ይዘንላችሁ ቀርበናል። የትንታኔ መረጃው በአማራ ሕዝብ ፋኖ መሪ የህልውና ትግል አሁናዊ ቁመናና ቀጣይ ዕጣ ፈንታ ላይ የተዘጋጀ ጥልቅ ትንታኔ ሲሆን ጽሑፉን አዘጋጅተው ለጣና ቴሌቪዥን የላኩልን የዘወትር ተባባሪያችን ዶክተር አክሎግ ቢራራ ናቸው። ታዋቂውና አዋቂው የፖለቲካል ኢኮኖሚ ተንታኙ ዶክተር አክሎግ ቢራራ ላደረሱን ወቅቱን የዋጀ የትንታኔ ጽሑፋቸው በእናንተ በክቡራን ቤተሰቦቻችን ስም የከበረ ምስጋናችንን እያቀረብን በቀጥታ ወደ ትንታኔ መረጃው እናመራለን። እስከ መጨረሻው አብራችሁን እንድትቆዩ አክብሮታዊ ግብዣችን ይድረሳችሁ። የአማራ ፋኖ ታምራዊ ጀብዱና የተከሰቱ ተግዳሮቶች፣ የአማራውን ሰቆቃ ለመቀነስ ምን ይደረግ? በዶክተር አክሎግ ቢራራ። የአማራ ፋኖ የቆመበት መርህ፣ የሚንቀሳቀስበት፣ የሚታገልበት፣ ከፍተኛ መስዋዕት የሚከፍልበት፣ የአማራው ሕዝብ ቀን ከሌት ዋጋ የሚከፍልበት መሰረታዊ ምክንያት ለአማራው ሕዝብ ህልውና መሆኑ አያከራክርም። መሰረታዊ ምክንያቱ ግልጽ ከሆነና ባለቤት ካለው የአማራ ፋኖ ለምን እርስ በርሱ ይናከሳል? ዋናው ዓላማ ከጠላት ላይ በመሆን ፈንታ ሁሉም ነው ለማለት ባልችልም የአማራ ፋኖ መሪዎች ጎራ ለይቶ ለምን እርስ በርሱ ይገዳደላል? ለምን ለግል ጥቅምና ዝና ይታገላል? የአማራ ዲያስፖራስ የሞራል ግዴታውን እየተወጣ ነው ወይ? ለምን የመፍትሄው አካል አይሆንም? የአማራ ፋኖ ድል አድርጎ አዲስ አበባ ቢገባ ይህ የእርስ በርስ ትንቅንቅና የስልጣን ሽሚያ ሊያስከትለው የሚችለው አንድምታ ምን ይሆናል? እነዚህና ተዛማጅ ጥያቄዎች መመለስ አለባቸው። ልክ እንደሌላው ሁሉም ነገር አማን ነው የሚለውን በበኩሌ አልቀበልም። በተለይም የአማራ ምሁራንና ሊቃን ድምፅ የምናሰማበት ወቅት አሁን ነው። ምክንያቱም ይህ ዕድል ካመለጠ ሌላ ዕድል አይኖረንም። አንድ ምሳሌ ላቅርብ። በጎንደር ክፍለ ሀገር በአማራ ፋኖ ስም ከሚንቀሳቀሱት መካከል አንደኛው ኃይል በሌላኛው አደረጃጀት ላይ ውጊያ ከፍቶ ስንት ጀግኖችን አጥተናል። በዚህ ምክንያት ወንድም ወንድሙን መግደሉ በአስቸኳይ ካልቆመ ይህ ቀጠና የወደፊቱ ዳርፉር የሚሆን ይመስለኛል። ይህ መሰረታዊ ተግዳሮት ሆኗል። የአማራውን ጠላት የሚረዳ ተግዳሮት። በጎንደር የተከሰተውን ልዩነት ለመፍታት ከፍተኛ ጥረት ተደርጓል፣ ግን የሚሰማ የለም። ይህ የሚያስታውሰኝ ብሂል አለ። ምከረው ምከረው አሊያ መከራ ይምከረው የሚለውን ድንቁርና ወለድ አባባል። የአማራው ሕዝብ መከራ አይደለም ወይ የፋኖን እንቅስቃሴ የቀሰቀሰው? እኔ እንደሚገባኝ የአማራ ህልውና ሲባል ክፍለ ሀገር፣ ጎጥና መንደር፣ ጾታ፣ ዕድሜ፣ ወጣት፣ ሽማግሌ፣ መነኩሴ፣ ሀብታም ወይንም ድሃ፣ ገጠሬ ወይንም ከተሜ፣ ክርስቲያን፣ ይሁዲ ወይንም ሙስሊም፣ የተማረ ወይንም ያልተማረ፣ በአገር ቤት የሚኖር ወይንም ዲያስፖራ ወዘተ ለይቶ አይደለም። አማራው ለእልቂት፣ ለስራት፣ ለስደት፣ ለእንግልት፣ ለመፈናቀል፣ ለድህነት፣ ለውርደት፣ ለአገር አልባነት፣ ለተዛማጅ መከራ የተጋለጠው በአማራነቱ ተለይቶ ነው። ይህ ጭካኔ የተሞላበት ሰቆቃ የሚካሄደው ደግሞ በመንግስት ደረጃ ነው። ይህንን ጨካኝ መንግስት የሚደግፉና አገልጋይ ሆነው የሚተባበሩ ልዩ ልዩ አካላት መኖራቸው የአደባባይ ምስጢር ነው። ከእነዚህ መካከል የአማራ ፋኖን ሰርገው ገብተው የአማራ ፋኖ እርስ በርሱ እንዲጨራረስ፣ ወንድም ወንድሙን እንዲገድል ያመቻቹና በቀጥታ የጭካኔው አካል የሆኑ መኖራቸው በተደጋጋሚ ታይቷል። በተለይ ዘግናኝና የአማራው ሕዝብ ይቅር የማይለው በአማራ ፋኖ ስም የጭካኔ ተባባሪ የሆኑትን ነው። ይህ በመሆኑ የአማራው ሕዝብ ጠላት ብዙ ነው ለማለት እችላለሁ። ወዳጁ ግን ገና ብዛት አለው ለማለት አልችልም። አማራው እንደ ማንኛውም የሰው ፍጥረት በመሆኑ መሬት፣ ንብረት፣ ሀብትና ጥሪት፣ የሥራ ዕድል፣ እምነት፣ ተቋም፣ ድርጅትና መሪዎች ያስፈልጉታል። ሕያው ለመሆን የሚበላው ያስፈልገዋል። ይህ ስኬታማ ሊሆን የሚችለው መሬት፣ ሀብትና ንብረት ሲኖረው ነው። ቤትም ሆነ ንብረት መሬት ላንተ አይገባህም ከተባለ ይህ አይገባህምነት ከአማራው ሕልውና ጋር ቀጥተኛ ግንኙነት አለው። የአማራው ሕዝብ በልዩ ልዩ ቦታዎች ግፍና በደል ተካሂዶበታል። አሁንም እየተካሄደበት ነው። ያለው አማራጭ የአማራ ፋኖን አንድ እንዲሆን ጫና በማድረግ ማሸነፍ ብቻ ነው። ያሊያ አማራው በመሰረታትና በደም ማላት ሀገር ባሪያም ሆኖ የሚኖርባት ኢትዮጵያ አትኖርም። የኦህዴድ ብልጽግና ዓላማ ሮማዊ ሀገር የመመስረት ህልሙ ስኬታማ ይሆናል። በሌላ አነጋገር የአንድ ብሔር የበላይነት በማያሻማ ደረጃ መሰረት ይይዛል ማለት ነው። የአማራው መሰረታዊ አደጋ ምንድን ነው? በአማራው ህዝብ ላይ የተደቀነበት ሴራ በምን በምን መልኩ ይታያል? የሚለውን መሰረታዊ ጥያቄ በማጠቃለል ላቅርበው። በተደጋጋሚ ለማሳሰብ እንደሞከርኩት በአማራው ላይ የሚካሄደው የህልውና ጥቃት የሚካሄደው በሚከተሉ ስድስት ክፍሎች ነው።
አንደኛ፣ በፖለቲካው ሚና እንዳይኖረው፣ ድምፁ እንዳይሰማ፣ ተወካይ እንዳይኖረው መደረጉ። ሁለተኛ፣ በኢኮኖሚው ቤት ንብረት፣ መሬት፣ ሀብት፣ ስራ፣ የግል ንብረት እንዳይኖረው መደረጉ። ሶስተኛ፣ በእምነቱ በተለይ በኢትዮጵያ ተዋሕዶ ኦርቶዶክስ፣ በእስልምናና ሌሎች እምነት አባቶችና ተከታዮች ላይ ስር ነቀል የሆነ የተቋም መናድ ጫና መደረጉ፣ እየለዩ ማምከን የመንግስት መርህ መሆኑ። አራት፣ በባህሉ ላይ አንተ መጤነህ፣ ነፍጠኛ ነህ፣ ወራሪ ነህ፣ ቅኝ ገዢ ነህ፣ ጡት ቆራጭ ነህ በሚል የክፉ ሰው ሰራሽ ክፉ ትርክት የስነ ልቦና ጦርነት መካሄዱ። አምስት፣ በሚያኮራውና ዓለም በመሰከረለት ታሪኩ ጀብዱና ጀግንነቱ በአድዋ፣ በማይጨው፣ በካራማራ፣ በኮሪያ፣ በኮንጎ ባካሄደው ሚና፣ ሌላው ቀርቶ ፊደል ቀርጾ ተከታታይ ትውልድ አስተምሮ ባዳበረው በአማርኛ ቋንቋው እንዳይተማመን የስነ ልቦና ጦርነት በመካሄድ ላይ መሆኑ። ስድስት፣ የጥንተ አያቶቹ በኖሩበትና ባለሙት መሬት ላይ እንዳይመካ በተከታታይ መፈናቀሉ ይገኙበታል። እነዚህ ሁሉን የማህበረሰባዊ ኑሮና ሕይወት የሚነኩ ተግዳሮቶች ስርዓታዊ፣ ተቋማዊና መዋቅራዊ ናቸው። ተነጣጥለው ሊታዩ አይችሉም። ለዚህ ነው በአማራው ላይ የሚካሄደው እልቂት ፍጹም የሆነ የማምከን ስልት ነው የምለው። በመሆኑም የህልውና ትግል የሚለውን የእንግሊዝኛው ቋንቋ በበለጠ ይገልጸዋል በሚል የማቀርበው። ስለሆነም ይህንን ርኅራሄ የሌለበት እልቂት total Amhara annihilation እለዋለሁ። በብሔርና በቋንቋ የተዋቀረው ህገ መንግስትና የክልሉ አስተዳደር በህዝቡ ላይ የተጫነው ለከፋፍለ ግዛውና ከፋፍለ ብላው ስለሚያገለግል ነው። ይህ ስርዓት እስከቀጠለ ድረስ በኢትዮጵያ ሰላምና እርጋታ አይታሰብም። የኦህዴድ ብልጽግና አጀንዳ ምንድን ነው? በአሁኑ ወቅት ኢትዮጵያ መንግስት አላት ለማለት አልችልም። ይህች ሀገር ወደማትወጣው ዘርፈ ብዙ ቀውስ ገብታለች። ወደ አጣብቂኝ ያስገባት ደግሞ ገዢው የብልጽግና አገዛዝ ነው። ይህ አገዛዝ ተገዥነቱ ለኢትዮጵያ ሕዝብ አይደለም። ለሕዝቡ ኑሮ ደንታ የለውም። ለኢትዮጵያም ግዛታዊ አንድነትና ሉዓላዊነት ግድ የለውም። ለዚህ የጎንደርንና የጋምቤላን አካባቢ ሁኔታ ብቻ ማየት በቂ ነው። ለመሆኑ የኦህዴድ ብልጽግና አጀንዳ ምንድን ነው ብላችሁ ብትጠይቁኝ በእኔ ግንዛቤ አማራውን ጨፍጭፎ በሙሉም ሊገድለው ባይችል ቀንሶና አንበርክኮ የኦሮሞውን የበላይነት እንዲቀበል አድርጎ ኢትዮጵያን የኦሮሞ ሀገር ለማድረግ ነው። ታሪክን ወደ ኋላ ብንመለከት አብይ አህመድ፣ ሽመልስ አብዲሳና ግብረ አበሮቻቸው የሚያደርጉት ግራኝ አህመድ ካደረገው የባሰ ነው። ታዬ ደንደአ የተናገረውን ብቻ በጽሞና ብታደምጡት ከዚህ የተለየ አይደለም። በመሬት ላይ የተከሰተውን ባጭሩ ልጥቀስ። የኦህዴድ ብልጽግና አገዛዝ የአማራው ገበሬ ጥሮ ግሮ አርሶ አምርቶ ለራሱ ለቤተሰቡና ለህብረተሰቡ እንዳያደርስ በድሮንና በሌላ መሳሪያ ሲያወድመው ምን እንለዋለን? ማዳበሪያ ሲከለከል፣ መምህር ሲያወድም፣ ከብቶችን በጥይት ሲገድል ወዘተ ለእኔ ከህልውናው ጋር የተያያዘ የአረመኔዎች ሽብርተኝነት ስራ ነው። አማራው ከቀያው ሲፈናቀልና ቤት አልባ መሬት አልባ እንዲሆን ሲገደድ ሕይወቱ ሙሉ በሙሉ ተናጋ ማለት አይደለም። ይህ በራሱ የሞት ሞት ነው። ወጣቱ ትውልድ በአገሩ ስራ ስለሌለው የስራ ዕድል ለመፈለግ ወደ መካከለኛው ምስራቅ ሲጓዝ ጀልባው እየሰመጠ ብዙ የአማራ ወጣት ሞቷል። በአማራው ክልል ብቻ ከ6 እስከ 7 ሚሊዮን የሚገመት የአማራ ወጣት የትምህርት ዕድል ሲከለከል ተከታታይ ዕድል እንዳይኖረው ተደርጓል። የአማራው የተማረና የነቃ ክፍል በገፍ እየታሰረ በእስር ቤት ሲሰቃይ በአማራው ሕዝብ ላይ የሚካሄድ ግልጽ አምካኝነት መሆኑን ያሳያል። በአማራው ሕዝብ ላይ በጉራ ፈርዳ፣ በሻሸመኔ፣ በወለጋ፣ በወልቃይት፣ በራያ፣ በደራ ወዘተ በተከታታይ የተካሄደው እልቂት፣ መፈናቀል ወዘተ ሆን ተብሎ የሚካሄድ አማራውን ኢላማ ያደረገ ወንጀል መሆኑ አያከራክርም። በአማራው ላይ genocide ወይንም የህዝብ እልቂት ተካሂዷል ለማለት እንችላለን። በጠቅላላው ስገመግመው የአማራው ህዝብ በአንድነት ለመነሳት ካልወሰነና የአማራ ፋኖ አንድ ካልሆነ ጠላቱ የተመኘውን ስኬታማ ያደርጋል። የተደራጀን አጥቂ ኃይል ለመከላከልና ለማሸነፍ የሚቻለው በአንድነት ተባብሮ መስራት ሲቻል ብቻ ነው። ታዲያ ምን እናድርግ? በአማራው ህዝብ ላይ በተከታታይ የሚካሄደው በመንግስት ደረጃ የተቀነባበረውና ፍጹም የሆነው እልቂት የአማራ ፋኖ እንዲመሰረት ምክንያትና መሰረት ሆኗል። የዛሬ 2 ዓመት የአባቶቻችንን የፋኖን መንፈስ ይዞ የተጀመረው እንቅስቃሴ ታሪካዊና ታምራዊ ትግል መሆኑን አሳይቷል። በጎንደር፣ በወሎ፣ በጎጃምና በሸዋ ሲካሄድ የቆየውና አሁንም የሚካሄደው ጀብዱ በራሱ ለአማራው ህዝብ የተስፋ ጭላንጭል ሆኗል። የዚህ እንቅስቃሴ የማህበረሰብ መሰረት ህዝቡ ነው። በዋናነት የሚመግበው፣ መረጃ የሚሰጠው፣ ደጀን የሆነው ህዝቡ ነው። ይህ እንቅስቃሴ በአንድነት ሆኖ የአማራውን ህዝብ ከተጋረጠበት አደጋ ከመከላከልና ከማጥቃት ውጭ ሌላ አማራጭ የለውም። በዚህ ላይ እንስማማ።
ተገዥነታችን ለማንም ሳይሆን ለአማራው ሕዝብ ብቻ ይሁን እላለሁ። የአማራ ፋኖን ምን መሰናክል ገጠመው? አንደኛ፣ በአራቱም ክፍለ ሀገሮች ያሉት የፋኖ መሪዎች በግለሰባዊ ስልጣን ይገባኛልነት ወይም የመሪነት ፍላጎትና ችሎታን ማጋነን ስር መስደዱ፣ ገንዘብና ደጋፊዎች ማግኘታቸው ይህ ነው ዋናው ተግዳሮት ተብሎ የሚነገረው። ሁለተኛ፣ በውጭ የሚገኙ የአማራ ሚዲያዎች፣ የማህበረሰብ አንቂዎችና ምሁራን አንዱን ፋኖ ከሌላው እየለዩ መገምገማቸው፣ መለየታቸው፣ መደገፋቸው የጋራውን የአማራውን የህልውና ትግል ዓላማ በክሎታል ተብሎ ይነገራል። ሶስተኛ፣ ሁሉም ናቸው ባይባልም የፋኖ አመራሮች፣ ሊቃን፣ ምሁራን፣ ሚዲያዎች የጎጠኝነት ዝንባሌ ማሳየታቸው፣ ለምሳሌ ጎጃምና ጎንደር የሚል አንድነትን የሚጎዳ አካሄድ መስተጋባቱ፣ ይህንን ህወሓትና የኦህዴድ መንግስት ሰርገው ገብተውና ገንዘብ ፈሰስ እያደረጉ አማራውን ከአማራው ጋር እያጋጩት እንዲገዳደል እያደረጉት ነው ተብሎ ይነገራል። አራተኛ፣ የአማራውን ዘርፈ ብዙ ጥቃቶች ለመወጣት የዓላማና የተግባር አንድነት ግዴታ መሆን መገንዘብ አለመቻሉ፣ የተማከለ የአማራ ፋኖ ድርጅትና አመራር ክፍተት መኖሩ፣ በአማራው ላይ የእልቂት ጦርነት የሚካሄድ መሆኑን እንደ ተራ ነገር ማየታችን በተደጋጋሚ ይጠቀሳል። አምስተኛ፣ የአማራው ትግል ለህልውናና ለፍትህ ብቻ ሳይሆን ለአማራውና ለሌላው መከራ መሰረት የሆነውን ዘውጋዊና አምባገነን ስርዓት ገርስሶ ህዝቡ የስልጣኑ ባለቤት እንዲሆን ማመቻቸት መሆኑን አለመገንዘብ፣ ይህንን ሌሎች እንዲጋሩት አለማድረጋችን በተደጋጋሚ እንደ ድክመት ይነሳል። ስድስተኛ፣ በአማራ ምሁራን፣ ሊቃን፣ ጫና ፈጣሪዎችና በፋኖ አመራሮች መካከል ብዙ የማይነገር የፖለቲካና የርዕዮተ ዓለም ልዩነት አለ እየተባለ ይጠቆማል። ለምሳሌ አብዛኛው የአማራ ምሁር እኔ በአማራነቴ ሳይሆን የማምነው በኢትዮጵያዊነቴ ነው የሚለው መኖሩ። ሰባተኛ፣ የአማራ ፋኖን የጠለፉ ግለሰቦች አማራው በአንድነት እንዳይቆም ከፍተኛ ውዥንብር እየፈጠሩ ነው የሚሉም ተቆርቋሪዎች አሉ። ስምንት፣ የአማራው ዲያስፖራ አንድ ወጥ የሆነ መርህ ለመከተል አለመቻሉ፣ የተበታተነ መሆኑ፣ ገንዘብ በአንድ ቋት ለመላክ አለመቻሉ በተደጋጋሚ ይነሳል። ዘጠኝ፣ ኦህዴድ፣ ህወሓት ወዘተ ብዙ ገንዘብ ፈሰስ በማድረግ ለሆዳቸው ተገዢ የሆኑ አማራዎችን ጣልቃ እንዲገቡና የአማራ ፋኖን እንዲበክሉ መደረጉ፣ የአማራ ፋኖ እርስ በርሱ መነታረኩ፣ መገዳደሉ፣ አመኔታ አለመኖሩ ችግሩ ፈተና እንደሆነ ይጠቀሳል። 10፣ የአማራ ፋኖ እርስ በርሱ በመጋጨቱ የአማራው ህዝብ ተስፋ እንዲቆርጥ መደረጉ፣ የጎሳ ፌዴራሊዝም ይመቸናል የሚሉ ምሁራንና ሊቃን በጎን እየሰሩ ማዘናጊያ መሆናቸው፣ አማራጭ የሆነ የሽግግር መንግስት እንመስርት ማለታቸው ይነገራል። 11፣ የአማራ ጫና ፈጣሪዎች፣ ምሁራን፣ ሊቃንና ስብስቦች ለግል ዝናና ስልጣን የቆሙ የፋኖ መሪዎችን ለመተቸት አለመቻላቸው ለአማራው ፋኖ አንድነት መሰናክል ሆኗል የሚሉ ብቅ ብቅ በማለት ናቸው የሚለው ይነገራል። 12፣ የአማራው ህዝብ የውጭ አገር ወዳጅና ደጋፊ ለማግኘት አለመቻሉን የአማራ ፋኖ መሪዎች አለመገንዘባቸው መሰረታዊ ተግዳሮቶች ናቸው የሚሉት ሁሉ በሰፊው በልዩ ልዩ መድረኮች ይነገራሉ። በአጠቃላይ ስገመግመው የአማራ ፋኖን ታምራዊ ጀብዱ ብዙ መሰናክሎች እንደተከሰቱበት የሚያሳይ ሁኔታ አለ። ለአንድነት መሰናክል የሆኑትን ችግሮች ሁሉ ለመፍታት የሚቻልበት እድልም አለ። መጀመሪያ ልዩነትን በአማራዊ ጨዋነት ተመካክሮ መፍታት ወሳኝ ነው። ልዩነት ፈጣሪዎችን አደብ ግዙ ብሎ ማስጠንቀቅ የመጀመሪያው እርምጃ ነው። አሊያ ልዩነቱ እየከረረ ወደማይታረቅበት ደረጃ ይሸጋገራል። የአማራው ሕዝብ ፍላጎት መሰረት ስለሆነ የአማራው ሕዝብ የሚመኘው ምንድን ነው የሚለውን ባጭሩ ልመልሰው። አንደኛ፣ የአማራው ሕዝብ እልቂት በቃኝ ብሎ ተነስቷል። ስለዚህ የአማራ ፋኖ በአንድነት ድሉን በፍጥነት መቀዳጀት ወሳኝ ነው። አሊያ ሕዝቡ ጦርነት ይሰለችዋል፣ ከሚሸከመው በላይ ይሆንበታል። ሁለተኛ፣ እስካሁን የተካሄደው የአካባቢ ጦርነት አመርቂ ውጤት ማስገኘቱ ባይካድም የአማራ ፋኖ ፋሽስታዊውን ስርዓት ለመገርሰስ በአንድነት የተቀነባበረና ስልታዊ ውጊያ ማካሄድ አለበት። ጦርነቱ ከአማራው ክልል አልፎ መላውን ኢትዮጵያን ማንቀሳቀስ አለበት። ሶስተኛ፣ በቅርቡ አንዳንድ የፋኖ አመራሮች የአብይን ጦር ለማዳከም የሚያደርጉት እንቅስቃሴ ይበል የሚባል ሆኖ አገኘዋለሁ። የአብይ ጦር ሰራዊት ፊት ለፊት የሚያሰማራውና የጥይት ማብረጃ የሚያደርገው ሚልሻውን፣ አድማ ብተናውንና ፖሊስ ሰራዊቱን ነው። በብዛት የሚሞተውና የሚማረከው ይህ ክፍል ነው። እየከዳ ከመሳሪያው ጋር የአማራ ፋኖን እንዲቀላቀል መጎትጎቱ የምስራች የሚባል ነው። ቀጥሉበት እላለሁ። ለማጠቃለል፣ አንደኛ፣ የአማራ ፋኖ አመራር የአፍሪካ ቀንድና የቀይ ባህር የጂኦፖለቲካዊ ሁኔታ በፍጥነት እየተለዋወጠ መሄዱን መገንዘብ አለበት። ይህ እድልም ነው አደጋም ነው። ሁለተኛ፣ በግልጽ የሚታየው ክስተት ህወሓት የተለመደውን ባህሪውንና መርሁን ተከትሎ ከሱዳን አንድ ክፍል ማለትም ከጄኔራል አልቡርሃን ጋር ስትራቴጂክ ግንኙነት መስርቷል። የዚህ ቡድን ዋና ዓላማ ወልቃይት ጠገዴ፣ ጠለምትና ራያን ጠቅልሎ ታላቋን ትግራይን እንደ አዲስ አገር ይፋ ማድረግ ነው።
ሶስተኛ፣ ጎንደሬው ብሎም መላው አማራም ብሎም ኦሮሞውን ጨምሮ መላው በኢትዮጵያዊነቱ የሚያምነው ሁሉ በአንድነቱ ለዚህ ጥቃት ያጋለጠውን የኦህዴድ ብልጽግናን አገዛዝ ለመገርሰስና ሁሉን ዜጎቹን የምታስተናግድ ዲሞክራሲያዊት ኢትዮጵያን ለመገንባት የማድረግ ግዴታ አለበት። ለዚህ ደግሞ የአማራ ፋኖ ትግል ፍትሐዊና ዲሞክራሲያዊ መሆኑን መቀበል ያስፈልጋል። ፋኖም የትግሉን ዓላማ ግልጽ ማድረግና ራሱም ዲሞክራት ሆኖ መገኘት አለበት። አራት፣ ህወሓት ከአልቡርሃን ጋር አብሮ ወልቃይት ጠገዴ፣ ጠለምትና ራያን ቢቆጣጠር ተጠቃሚው የትግራይ ህዝብ ይሆናል የሚለው አከራካሪ ነው። ዋናው ተጠቃሚ ሱዳንና አጋር የሆነችው ኤምሬትስ እንደምትሆን አምናለሁ። በመሆኑም ጉዳዩ የጎንደር አማራ ብቻ ሳይሆን የመላው አማራና የኢትዮጵያ ህዝብ ነው። ጉዳዩ የኢትዮጵያ ግዛታዊ አንድነትና ሉዓላዊነት ይሆናል። አምስተኛ፣ የኢትዮጵያ ህዝብ በተለይ የአማራ ፋኖ የአብይ አህመድ አገዛዝ የፈጠረውን ብሔራዊ ጠንቅ national crisis እንደ አጋጣሚ ዕድል የመጠቀም ግዴታ አለበት። ስድስተኛ፣ የአማራ ፋኖ ጥንቃቄ ያደርግ የምለው በደርግ ጊዜ ያየሁትን የጠላቴ ጠላት ወዳጄ ነው የሚለውን በጭፍን እንዳያስተናግድ ነው። የአማራ ፋኖ እውነተኛ ጠላቱን ከእውነተኛ ወዳጁ የመለየት ግዴታ አለበት። ህወሓት የአማራውን ብሎም የኢትዮጵያን አንጡራ መሬት ቀምቶና ለጠላት አሳልፎ ወዳጅ ሊሆን አይችልም። ቢያንስ ቢያንስ በዚህና ተመሳሳይ ጉዳዮች ላይ ቀይ መስመር መሆኑ ሊሰመርበት ይገባል። ሰባት፣ የአማራ ፋኖ ዋናው ወቅታዊ ትኩረት አንድነቱን ለመላው የአማራ ህዝብና ለመላው ዓለም ይፋ ማድረግ ነው። ይህን ሲያደርግ በችሎታቸው እንከን የሌላቸውን መሪዎቹን በየዘርፉ ሰይሞ የአማራውን የህልውና ትግል ስኬታማ ማድረግ ማለቴ ነው። ችሎታና ብቃት ያላቸው ምሁራን፣ የጦር መኮንኖች፣ የፖለቲካ ጠበብቶች፣ የህዝብ ግንኙነትና የዲፕሎማሲ፣ የቁሳቁስ፣ የሚዲያ መሪዎች አሉት። ከሀገር ውጭም አጋሮች አሉት። የአማራው ህዝብ ዋናው ደጀኑ ነው። የዚህ ህዝብ ድጋፍ እንዳይቆም ከፈለገ የአማራ ፋኖ ከአንድነት ውጭ ሌላ አማራጭ የለውም። እርስ በርሱ መናከሱና መገዳደሉ በአስቸኳይ መቆም አለበት። ስምንት፣ የአማራ ፋኖ አንድነት ለህልውና ወደ ድል ምዕራፍ ሊሸጋገር የሚችለው በግለሰቦች የስልጣን ወይንም የዝና ግብ ግብ ሊሆን አይችልም። በተደጋጋሚ አንድነት ለድል የሚል መርህ ጠቃሚ መሆኑን አሰምርበታለሁ። ዘጠኝ፣ ጠላትማ መቼም አንድ ጊዜ ጠላት ነው፣ አስቀድሞ መምታት አሾክሿኪውን ነው እንዲሉ የአማራ ፋኖም በውስጡ ሰርገው ገብተው እርስ በርሱ የሚያናክሱትን ግለሰቦችና ስብስቦች በአስቸኳይ ማጽዳት አለበት። 10፣ በመጨረሻም የአማራውን ዲያስፖራ የምመክረው ሌላውን ሁሉ ለጊዜው ወደ ጎን ትተን የሁላችንም ዋና ትኩረታችን የአማራ ፋኖ አንድ እንዲሆን መረባረብ ነው። ይህንን ካደረግን የአማራው ህዝብ ያመሰግነናል። የዓለም ህብረተሰብ ለአማራ ፋኖ እውቅና የሚሰጡበት ቀን ሩቅ አይሆንም። የትንታኔ መልእክቱ መቋጫ የሚሆነው የመፍትሄ ምክረ ሐሳብን ማቅረብ ነው። በእኔ እምነት የአማራ ህዝብ በርካታ አኩሪ ታሪክና የችግር መፍቻ መንገዶች ያሉት ህዝብ ነው። ይህ ህዝብ ችግር ሲፈጠር ወይንም በመካከል አለመግባባት ሲከሰት ቤትን ዘግቶ መምከር እና ከእልፍኝ ጀርባ በሚያደርገው ምክክር ችግሩን አክሞ ይመጣል። የአማራ ፋኖም የዚህ ኩሩ እና ታሪካዊ ህዝብ የአብራኩ ክፋይ ብቻ ሳይሆን የግብር ወራሹም መሆኑን አምናለሁ። የፋኖ መሪዎችም በዚህ ትልቅ አማራዊ ኃላፊነት ተሞልተው እርስ በርስ ከመጓተትና አንዱ አንዱን ከማሳደድ ይልቅ በራቸውን ዘግተው በአስቸኳይ ተወያይተው መፍትሄ ማቅረብ አለባቸው። ይህን ማድረግ ካልቻሉና ችግራቸውን የአማራ ህዝብ ጠላት ብልጽግና በሚቆጣጠረው የቴሌኮም መስመር እያሰራጩ መቀጠል ጥቅሙ ለጠላት እንጂ ለአማራ ህዝብ አይሆንም። ደግሞም ማሸነፍ የምንችለው እርስ በርስ በመከባበርና በመፈላለግ እንጂ በመሳደድ እንደማይሆን የዓለም ሀቅ ነው። የአማራ ህዝብ እጣ ፈንታ የሚወሰነው ደግሞ በማሸነፍ ላይ ብቻ የተመሰረተ መሆኑን ሁላችንም የምንግባባበት መርህ ነው። ስለዚህ ጥቅል አሸናፊ የሚያደርገንን መንገድ ከወዲሁ መምረጥና መከተል ይኖርብናል እላለሁ። በዚህ ጨርሻለሁ። ድል ለተገፋው የአማራ ህዝብ። ጤና ይስጥልን።